የትናንቱን ቅኔ ልንገሮት። አንድ ቅኔ ነበረ። የዛሬ ስንት ዓመት ያደረጉት ቅኔ ነው። በአርዮስ የተደረገ ነው። የመስከረም ማርያም፣ የብዙሃን ማርያም። መኑ ይእኅዝ ዘነበ አርዮስ አርዌ አምጣነ አርዌ አርዮስ ሕምዘ ሥራዌ ነሥአ በዘነቡ ጸዋሬ ሕማም ወደዌ ወይትረአይ በምንታዌ እንዘ ጸበለ ምድር ይጸይሕ ዘነቡ እምከዊኖቱ ምድራዌ በከዊኖቱ ምድራዌ እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ።
እንዲያው እኮ እንደው እየፈሰሰ እየቀረ ሁላ ቅኔ እንደው።
ጥሩ ቅኔ ነው። እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ። ቅጠሏን ነው እሷ።
እቤት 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 ግሩም ነው።
ዘዌ ቅጠሏን ነው።
አዎ፣ ዘዌ የምትባል ዕፅ አለች። እባብ ጥላው ሲያርፉበት የሚንቀጠቀ ሽምድምድ ነው፣ አይንቀሳቀስም።
እጿ ኃይል አላት ማለት ነው።
የእባብ ራሱ መድኃኒቱ አይደለች?
መድኃኒቱ እሷ ነች።
የእባብ መድኃኒት እሷ ናት። ሰው ሲበላ እሷን ስሯን ታላመጠ ይሽረዋል።
ይሽረዋል።
አዎ፣ ዋናይቱ የምትፈለገው ዕፀ ዘዌ ሳለ በደጅሽ ምነው ልጅ ሞተብሽ
ይባል ነበር። ዕፀ ዘዌ ሳለ በደጅሽ።
ለሰላቢ ደግሞ ወተት የሚሰልብ፣ ቅቤ የሚሰልብ፣ ሊጥ የሚሰልብ እቃው ቁጭ ታደርጓት ስቧን አይነካትም።
ዕፀ ዘዌ ጥሩ ዕፅ ናታ።
ዘዌ ዕፀ ዘዌ ስሟ የተጠራች
እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ የተባለ።
እንግዲህ ፍሬዋ እንደ ሽምብራ ጻፍ እናውቃለን።
ዕፀ ዘዌ ትባላለች።
ፍሬዋን ይወዳታል እሱ እባቡ። ፍሬዋን ለመብላት ጥላዋ እንዳያርፍበት ጧት ሲሆን በስተ ምስራቅ ሁኖ ወደ ምዕራብ እንደዋለች ፍሬዋን በልቶ ይሄዳል።
ፍሬዋን ይወዳታል።
ፍሬዋን ይወዳል። ደግሞ ወደ ማታ ደግሞ የሆነ እንደሆነ ደግሞ በሰርክ ወደዚህ ያለ ጥላዋ በስተ ምዕራብ ሁኖ ፍሬዋን በልቶ ይሄዳል። ጥላዋ ታነካው አይንቀሳቀስም። እዚያው እየሰበሰቡት ነው የሚገኘው። እዚያው ጥላዋን አያስገደውም። ፍሬዋን እንግዲህ ይወደዋል። እሷም አልተጣላችሁም፣ ፍሬዋም አልተጣለውም። ታዲያ ያው
እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ አለ።
እምዘ እስመ ነስአ እምዘ እንዲያለው።
እስመ ነስአ በዘነቡ ጸዋሬ ሕማም ወደዌ አለ። መኑ ይእኅዝ ዘነበ አርዮስ አርዌ አምጣነ አርዌ አርዮስ ሕምዘ ሥራዌ ነስአ በዘነቡ ጸዋሬ ሕማም ወደዌ ወይትረአይ በምንታዌ እንዘ ጸበለ ምድር ይጸይሕ ዘነቡ በከዊኖቱ ምድራዌ እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ ነው የሚለው።
እሱ የሚሄድ አብሮ የሚሄድ ነው።
አዎ፣ ግሩም ቅኔ ነበር።
እንዴ ምን ያህል በእውነቱ ነገር እንደው የኔን ባልመስለኝ ሌላ እንደው አዋቂ ሰው ነው ያደረገ መሰለኝ።
ግሩም ቅኔ ነበረ።
ባለሙያ ቅኔ ነው ያደረገው መሰለኝ።
አዎ፣ እንደው ግሩም ነው። የመስቀል ቅኔያት ግሩም ነበሩ፣ ይመጡ ነበር አይደል? የመስቀል ቅኔያት የዚህ የመስከረም 21 ቅኔ የኔታ ይሄዱ ነበር አይደል? ወደ ግሸን ማርያም ለመስከረም 21።
አዎ።
ወህልቀተ ወርቅ ትውህጥ ዘበሐሰሳ ደብረ ከርቤ ዘሰሎሞን ዓሣ።
እንትና ማን ነበር የተቀኛት? ይችን አያ የኔታ የምትው ነግረውኛል።
ነግረውታል።
አዎ፣ ተቀኛ ሰሎሞን ዘሰሎሞን ዓሣ ተኋላ ኧረ ምንድን
ወህልቀተ ወርቅ ትውህጥ ዘበሐሰሳ ደብረ ከርቤ ዘሰሎሞን ዓሣ ነው የሚለው።
አዎ ነው፣ እንደሱ ነው። ባለቅኔውን ማን እገሌ እንዲሁ ተቀኘ ብሎ የኔታ ነግረውኝ ነበር።
አያስታጉሉም ነበር፣ ይሄዱ ነበር ግሸን ሁሌ።
ይሄዱ አባ ዓመት አይቀሩም። አቡነ ሚካኤል ሳሉ ዓመት ዓመት አይቀሩም።
አቡነ ሚካኤል የፊተኛው።
አዎ፣ እዚህ ያለ ደብረ ከርቤ ያለ ሀገራቸው።
አዎ።
እሳቸውም ጎንደር ዙረው እዚያ ዓመት በዓል እዚያ ይገኛሉ።
የትናንቱን ቅኔ ልንገሮት። አንድ ቅኔ ነበረ። የዛሬ ስንት ዓመት ያደረጉት ቅኔ ነው። በአርዮስ የተደረገ ነው። የመስከረም ማርያም፣ የብዙሃን ማርያም። መኑ ይእኅዝ ዘነበ አርዮስ አርዌ አምጣነ አርዌ አርዮስ ሕምዘ ሥራዌ ነስአ በዘነቡ ጸዋሬ ሕማም ወደዌ ወይትረአይ በምንታዌ እንዘ ጸበለ ምድር ይጸይሕ ዘነቡ እምከዊኖቱ ምድራዌ በከዊኖቱ ምድራዌ እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ።
እንዲያው እኮ እንደው እየፈሰሰ እየቀረ ሁላ ቅኔ እንደው።
ጥሩ ቅኔ ነው። እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ። ቅጠሏን ነው እሷ።
እቤት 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 ግሩም ነው።
ዘዌ ቅጠሏን ነው።
አዎ፣ ዘዌ የምትባል ዕፅ አለች። እባብ ጥላው ሲያርፉበት የሚንቀጠቀ ሽምድምድ ነው፣ አይንቀሳቀስም።
እጿ ኃይል አላት ማለት ነው።
የእባብ ራሱ መድኃኒቱ አይደለች?
መድኃኒቱ እሷ ነች።
የእባብ መድኃኒት እሷ ናት።
ሰው ሲበላ እሷን ስሯን ታላመጠ ይሽረዋል።
ይሽረዋል።
አዎ፣ ዋናይቱ የምትፈለገው ዕፀ ዘዌ ሳለ በደጅሽ ምነው ልጅ ሞተብሽ
ይባል ነበር። ዕፀ ዘዌ ሳለ በደጅሽ።
ለሰላቢ ደግሞ ወተት የሚሰልብ፣ ሊጥ የሚሰልብ እቃው ቁጭ ታደርጓት ስሯን አይነካትም።
ዕፀ ዘዌ ጥሩ ዕፅ ናታ።
ዘዌ ዕፀ ዘዌ ስሟ የተጠራች
እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ የተባለ።
እንግዲህ ፍሬዋ እንደ ሽምብራ ጻፍ እናውቃለን።
ዕፀ ዘዌ ትባላለች።
ፍሬዋን ይወዳታል እሱ እባቡ። ፍሬዋን ለመብላት ጥላዋ እንዳያርፍበት ጧት ሲሆን በስተ ምስራቅ ሁኖ ወደ ምዕራብ እንደዋለች ፍሬዋን በልቶ ይሄዳል።
ፍሬዋን ይወዳታል።
ፍሬዋን ይወዳል። ደግሞ ወደ ማታ ደግሞ የሆነ እንደሆነ ደግሞ በሰርክ ወደዚህ ያለ ጥላዋ በስተ ምዕራብ ሁኖ ፍሬዋን በልቶ ይሄዳል። ጥላዋ ታረካው አይንቀሳቀስም። እዚያው እየሰበሰቡት ነው የሚገኘው። እዚያው ጥላዋን አያስገደውም። ፍሬዋን እንግዲህ ይወደዋል። እሷም አልተጣላችሁም፣ ፍሬዋም አልተጣለውም። ታዲያ ያው
እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ ያለ።
እምዘ እስመ ነስአ እምዘ እንዲያለው።
እስመ ነስአ በዘነቡ ጸዋሬ ሕማም ወደዌ አለ። መኑ ይእኅዝ ዘነበ አርዮስ አርዌ አምጣነ አርዌ አርዮስ ህምዘ ስራዌ ነስአ በዘነቡ ጸዋሬ ሕማም ወደዌ ወይትረአይ በምንታዌ እንዘ ጸበለ ምድር ይጸይሕ ዘነቡ በከዊኖቱ ምድራዌ እስመ ፈርሃ ጽላሎተ ዛቲ ማርያም ዘዌ ነው የሚለው።
እሱ የሚሄድ አብሮ የሚሄድ ነው።
አዎ፣ ግሩም ቅኔ ነበር።
እንዴ በእውነቱ ነገር እንደው የኔን ባልመስለኝ ሌላ እንደው አዋቂ ሰው ነው ያደረገ መሰለኝ።
ግሩም ቅኔ ነበረ።
ባለሙያ ቅኔ ነው ያደረገው መሰለኝ።
አዎ፣ እንደው ግሩም ነው። የመስቀል ቅኔያት ግሩም ነበሩ፣ ይመጡ ነበር አይደል? የመስቀል ቅኔያት የዚህ የመስከረም 21 ቅኔ የኔታ ይሄዱ ነበር አይደል? ወደ ግሸን ማርያም ለመስከረም 21።
አዎ።
ወህልቀተ ወርቅ ትውህጥ ዘበሐሰሳ ደብረ ከርቤ ዘሰሎሞን አሳ።
ያ እንትና ማን ነበር የተቀኛት? ይችን አያ የኔታ የምትው ነግረውኛል።
ነግረውታል።
አዎ፣ ተቀኛ ሰሎሞን ዘሰሎሞን አሳ ተኋላ ኧረ ምንድን
ወህልቀተ ወርቅ ትውህጥ ዘበሐሰሳ ደብረ ከርቤ ዘሰሎሞን አሳ ነው የሚለው።
አዎ ነው፣ እንደሱ ነው። ባለቅኔውን ማን እገሌ የሚሉ ተቀኘው ብለው የኔታ ነግረውኝ ነበር።
አያስታጉሉም ነበር፣ ይሄዱ ነበር ግሸን ሁሌ።
ይሄዱ አባ ዓመት አይቀሩም። አቡነ ሚካኤል ሳሉ ዓመት ዓመት አይቀሩም።
አቡነ ሚካኤል የፊተኛው።
አዎ፣ እዚህ ያለ ደብረ ከርቤ ያለ ሀገራቸው።
አዎ።
እሳቸውም ጎንደር ዙረው እዚያች ዓመት በዓል እዚያ ይገኛሉ።
በዚህ የመስቀሉ በዓል በግሸን ደብረ ከርቤ በትልቁ ነው የሚከበር የነበረው።
እንዴ ነጭ ሰው ይገኛል ይባል ነበረ። በአቡነ ሚካኤል አብሶ ግን በኢትዮጵያ ያሉ ሊቃውንቶች ሁሉ መገኛቸው እዚያ ነበረ። እንደው እንዳብነት መምህር ጌጡ አባታችን በዓመት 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 እስከ አቡነ ሚካኤል እስከሚሞቱ ድረስ ሳይለዩ ይመላለሱ ነበረ። ከዚያ በላይ በየሀገሩ ያለው ሊቃውንት የሚገናኝባት ግሸንማ የኢትዮጵያ ሕዝብ መገናኛ ነው። ለራሴ አሁን በቅርቡ ስሄድ የኢትዮጵያ ሕዝብ የቀረ አይመስለኝም። አንተ ተየት መጥተህ ነው ሰው ታወሳ፣ አንተ የት መጥተህ ነው ስለው ተወለጋ፣ አንተ የት መጥተህ ነው ጎጃም፣ አንተ የት መጥተህ ትግሬ፣ እንደ ሰው በዓለሙ ሀገር ያለው በሙሉ እዚያ ነው የሚገኘው። ቃል ኪዳኑ የእግዚአብሔር አልጠፋም። አጼ ዘርዓ ያዕቆብ ነፍሳቸውን ይማር፣ አጼ ዳዊት አባታቸው ነፍሳቸውን ይማር። መስቀሉን ለኢትዮጵያ አመጡልን። ዛሬ በክብር ተቀምጦ ሌባ እንዳያገኘው አድርገው እንደ በውጭ ተገንቶ ቢሆን የዛሬ ሌባ እንዲህ ሲነሳ ይወሰድብን ነበር። ግን ለቤተክርስቲያን መሰረት አድርገው አስቀመጡት። ሌባ ያገኘው ዝም ብሎ ይኸው ሀገርን እየጠበቀ ይኖራል። ሀገራችን በመስቀል መጠበቁ ትክክለኛ ነገር ነው። መስቀል ባይኖር ስንት ባላንጋራ፣ ስንት መዋየ ጸር፣ መግረሪያ ጸር መስቀል ነው። እሱን እኮ ይዛ ነው ኢትዮጵያ ለማንም አልነካ ያለችው።
እውነት ነው።
እሱን ይዛ ነው ሌባ እንዳያገኘው ያቆሙት ዘበኛ የሚያስገባ አይደለም። ስንት ጉድጓድ ቆፍረው ጉድጓዱ ላይ ስንት ብረት አጋድመው ነው የሚባለው። ስንት ብረት አቁመው ከዚያ ላይ ቤተክርስቲያን የሚሰሩት። ውስጡ ክፍት መሆኑን የሚያስረዳው ስንገባ ገው ግጉላል ውስጥ ስንገባ እንዲህ አድርገው አስቀምጠውት በደንብ ኢትዮጵያን እየጠበቀ የተቀመጠው ኃይለ መስቀሉ የኢትዮጵያ እድል ነው።
አዎ፣ ለዚያ ነው ባለቅኔው ወህልቀተ ወርቅ ትውህጥ ዘበሐሰሳ ደብረ ከርቤ።
አንድ ደግሞ እዚያን ጊዜ ጎደቤታ ይፍታኝ ጠፍታኝ ነው እንጂ የኔታ ነግረውኝ እዚያ የተቀኘውን ሲነግሩኝ ምን አሉ አሉ፣ ወቀወለተ ወርቅ ትውህዝ ትውህጥ ዘባሰሳ
ደብረ ከርቤ።
ደብረ ከርቤ ዘሰሎሞን አሳ አለ ብሎ ነግረው ነበረ። ሁለተኛ ደግሞ መርጌታ ይትባረክ መራ የሚባሉ እንትና ጋይንት የነበሩት እሳቸው ደግሞ ምን ብሎ ተቀኝተዋል? እንደዚሁ የነገሩኝ እኔ እየጠፋኝ ማንደርደሪያው ላይም ደብረ ከርቤ ነበር የሚለው መጀመሪያው። ላይም ደብረ ከርቤ ብለው ወለደት በአርአያ ገጻ መስቀለ ጣይዋ።
እንዲያ ነው። ወለደት በአርአያ ገጻ መስቀለ ጣዋ።
እንደዚህ አሉ። የንታ ይትባረክ እንዲህ አሉ። ይኸው እንደ አሁን እሳቸውን አናውቃቸውም፣ ብናየው ቅኔያቸውን በማየት አወቅናቸው። እንዴት ያሉ አባት መሰሉ ነግረው ነበር። ወለደት በአርአያ ገጻ መስቀለ ጣይዋ አሉት እኮ ላይም ደብረ ከርቤ ምንድን ነበረ መሙላት አለበት። ላይም ደብረ ከርቤ ላይም ክብረ ደብሬ ላይም ደብረ ከርቤ።
ላይም ደብረ ከርቤ አመ ውስተ ሀቅለ ወፈረት ነው። ላይም ደብረ ከርቤ፣ ላይም ደብረ ከርቤ።
ሀሊበ ክብራ ይስተዩ ደቂቀ አዳም ወሔዋ ወለደት በአርአያ ገጻ መስቀለ ጣይዋ።
ወለደት በአርአያ ገጻ።
የጉናው።
ጉና የት ነው? ጎንደር።
ጉና ሚካኤል ጋይንት።
የነበሩ ናቸው። አለቃ ይትባረክ መራ።
መርጌታ ይትባረክ መራ። መራ ነው ያሉት። መራ ነው። ኧረ መራ መራ ነው።
መራ ነው።
መራ።
ወለደት በአርአያ ገጻ መስቀለ ጣዕዋ አሉት።
እንዲህ እንዲህ እያለ ይመጣ ነበረ ቅኔው።
አይ እንደው ግሩም ነበር። የቅኔም መፍለቂያ ነበር ደብረ ከርቤ በዓሉ ራሱ።
በአመቱ ደግሞ ሌላም አንድ ወበአመቱ ትትረአይ ወአኮ ለዘልፍ ደብረ ከርቤ ዘመስቀል ዖፍ ደግሞ።
እንዲያ ነው፣ እንዲያ ነው። ወበበአመቱ ትትረአይ ወአኮ ለዘልፍ ደብረ ከርቤ ዘመስቀል ዖፍ። እንዲያ ነው። ምስጢሩ ምንድን ነው? የመስቀል ወፍ።
የመስቀል ወበአመቱ ትትረአይ ወአኮ ለዘልፍ
ትትረአይ። ደብረ ከርቤ ዘመስቀል ዖፍ።
የመስቀል ወፍ እንደ መስቀል ወፍ ታይቶ ብቅ ታይታ ጠፋች ይባላል። አማርኛዋ የወፍ የመስቀል ወፍ በዓመት ትታያለች ይባላል። በዚያ ለዚያ ሲያመጧት ወበአመቱ ትትረአይ ወአኮ ለዘልፍ ደብረ ከርቤ ዘመስቀል ዖፍ አላት ብሎ የነበሩ።
እንዲያ ነው። ግሩም ቅኔ፣ እንደው ምስጢር ያዘሉ ቅኔያት ናቸው። በጣም ምስጢር ያዘሉ ቅኔያት ናቸው።
ታዲያስ።
እንደው
አባቶች ያልተናገሩት የት አለ?
እንደው ያ ሁሉ ጉባኤ ግን አሁን ላይ ቀዝቅዟል በጣም አይደል?
ዛሬማ ዛሬ ቢፈለግ ዋድላም የለም አሉ መምህር። ዛሬ ቅኔ መምህር አሁን እንትና ኮን ነው እዚያ ቦታውን ልጅ ያላወቅኩትም እንጂ ማን ተከፍቷል አሉ። የቅኔም የመጽሐፍም የአራቱ ጉባኤ ተከፍቶ ተማሪውም ደግሞ ባለደሞዝ ሆኖ መምህራኖች ባለደሞዝ ሆኖ አገሩ ተቋቁሞ ማህበር በማለት ተቋቁሞ እዚያ ብቻ ሰማሁኝ። በቀረ ጋይ ሳይንት ያሁላ ሊቃውንት የለም፣ ባዶ ነው። መምህርም የለ፣ አስተማሪም ተማሪም የለ። አሁን ጋይንት ፋርጣ ሄጄ ራሴ በዚያው ደርሼ ጠይቄ መጣሁኝ። የአሁን ላይ ድጓ መምህር በደብሩ ልክ ድጓ መምህር የሌለበት ተጋይንትና ተፋርጣ አይገኝም። እንዲያውም አራት አምስት ሆኖም እንደ አብነት ብንጠቅስ ይትባ ገብርኤል እኛ ልጆች ሳለን አራት የድጓ መምህር ነበሩ። መሪጌታ ሞላ፣ መሪጌታ መንግስቱ ወንድማማቾች፣ መሪጌታ አርቄ፣ መሪጌታ ዘሌ የሚባሉ። እንደዚሁ ጉናም እንደዚሁ፣ አቀቤትም እንደዚሁ፣ ዙራምባም እንደዚሁ። የሌላው ዳት የንታ ማርቆስና የንታ እጅጉ እንዲያው ስንቱን ቆጥሬ ያውቀዋለሁኝ። ሁለት ሁለት አንዳንድ የድጓ መምህር የሌለበት ደብር የለም ነበር። በዛን ጊዜ ተማሪው ነበረው። ተማሪው የሚጣለው በልመና ነበር። ተማሪው እየበዛ የዚህ መምህራኖች እንዲህ አድርገው እያስተምሩ ነበረ። ተማሪው ተሸዋ መጥቶ ተትግሬ መጥቶ አይባልም። የመጣውን ማስተማር ነው። ዘረኝነት የለም። መጽሐፍ በገዛ መጽሐፋቸው አስተምር መምህራኖቹ በገዛ አገራቸው አሳድረው አስተምረው ደሞዝ የላቸው። ተመምሩ ደሞዝ መምህሩ ደሞዝ ተደብር የለው፣ ተሀገር የለው፣ ተመንግስት የላቸው። ትምህርቱን ሀብት አድርገው ያበሉ ነበር። የቅኔ መምህራኖችማ ስንቱን በስማዳ እንኳን የንታ በትሩ፣ የንታ ምርጌጡ፣ የንታ አለሙ እንደው ጎረቤት እንዳለ ጎረቤት የነበረው ተማሪው በዓመት በዓል ስንገናኝ መቼስ ቤተክርስቲያኒቱ ሙሉዋን ተማሪዎች ደበሮ ነው ማቁ ነው ልብሱ ያል ጊዜ ሰው ሌላ ሰው መኖሩ አያስታውቅም ነበር። ተማሪው ይውጠው ነበር የተማሪው ብዛት። ያ ሁሉ ዛሬ ቀርቶ ዛሬ ስማዳ የቅኔ መምህር የለም። አንድ ቢኖሩ ተማሪ የለም አሉ። በቀረ ጋይንት ፋርጣ ስጠይቅ መምህር የለም። አሁን ቢቸግረኝ እኔን እንዲያው እንዲሁ ልቀር ነው ወይ ብዬ ያቺ በጋይንት በሙጃ ወረዳ የሚባል አሁን ተቋቁሟል። እዚያው ደብረ ታቦር ደቡብ ጎንደር ማለት ነው። ከዚያ ታላቅ ታሪከኛ ደብር ነበረች። መካነ ቅዱሳን ንባዝላ ማርያም ትባላለች። ቦታዋ ተቀመጠችበት መቀመጫዋ ቆላ ነው፣ አባይና በሽሎ መካከል ማለት ነው። እዚያ ወትሮ ሊቃውንቶ የነበሩባት ሊቃውንቶች ተለይተዋት አያውቁም። እኔ ልጅ ሁኜ ሕፃን ሁኜ ሳውቅ አራት የድጓ መምህራን፣ አንድ ያቋቋምና ዝማሬ መዋሥዕት፣ አንድ የመጽሐፍና የቅኔ መምህር አውቃለሁ። የቅኔ መጽሐፉ መምህር አለቃ ምሕረቱ ይባሉ ነበረ። ፍትሐ ነገሥት የሚፈትቱ ሁሉ ያላቸው አለቃ ምሕረቱ። የድጓ መምህር መሪጌታ አወቀ ብሩ፣ መሪጌታ አወቀ ተሰማ፣ መሪጌታ ፈለቀ፣ መሪጌታ ወልደ ትንሣኤ የድጓ መምህራኖቹ። ያቋቋሙ መምህር ዝማሬ መዋሥዕት ጋር ያስመሰከሩ እንደው ተክሌ አቋቋም እዛ ይዘው እኛ እዚያ ተሰማ የሚባለው ይዞት የመጣው አለቃ ይርዳው ተሰማ በኢጣሊያ ወንድማቸው ፊታውራሪ አንደርጌ አርበኛ ነበር። እኔም ዛሬ ጀምሬ ልጄ ሰላም ተቀምጬ ብለው ወንድማቸው ጋር ሀሮ ሄዱ። በዚያው ጣሊያን ሲያሸንፉ ሳይንት ወረዳ ተሹሞ በዚያው ቀሩ እንጂ እንደዚህ ያለች ሀገር ነበረች። አሁን የድጓ መምህር አንዳንድ እያወልቀው መጨረሻ የእንተ ወልደ ትንሣኤ የሚባሉት በእድሜ አግኝተው እስከ 62 ዓመተ ምህረት ድረስ ቆይተው ከዚያው እሳቸው ከሞቱ ወዲህ ድጓ መምህር ሳይተካ ቀረ። የተናደው ተናደደ ተነዚያውም እያረገረገ አሁን በዚያ ቆርቁሮኝ ሶስት መምህራኖች እንዲያውም አዲስ አበባ ምዕመናን አምኜ ሶስት መምህራኖች በአንድ አንድ ሺህ ብር ቀጥሬ በመጣው ወዲያው ሁለቱ እየወጡ ሄዱብኝ። እንደገና ደግሞ ሌሎች ተክቼ አሁን ምዕመናን የረዱኝ 2 2 ሺህ ብር የላኩላቸው በወር ወር ልነር ነው ተማሪ ማጣነ እያሉ ተማሪው ለምን ነው እንደ ወትሮ ልመና የለም። ተማሪው የሚበላው ታላገኘ የሚለብሰው ታላገኘ አይማርልንም። ለተማሪም ለእኛ ስጠን እያሉ አሁን እያረገረጉ አለብኝ። አሁን እዚያ እታገላለሁኝ። እንዲያውም ለዚህ ቤተክርስቲያን ክርስቲያንነት ያለው ሰው እንደው እንዲረዳኝ እንደው እፈልጋለሁኝ። የሃይማኖት ፍቅር ያለው ሰው እንደዚህ ያለ ጨርሶ ተነቀለ። እንግዲህ ዋናው ነገር የምንነጋገረው ዛሬ ኢትዮጵያ እዚህ አዲስ አበባ እንዲህ ሁነን አሁን ቤተክርስቲያን የደመቀችው ከገጠር የተማርነው ነው እንጂ አዲስ አበባ መጥተን የተማርነው የለም። እዚህም ተምሮ ለአገልግሎት የሚደርስ አይገኝም። አስተማሪም የለ፣ ተማሪም የለ። ስለዚህ ሁሉን የሚያሳስብ ነው። ቤተክርስቲያናችን እንዳትዘጋ፣ ቤተክርስቲያናችን ሃይማኖታችን እንዳትጠፋ መምህራኖች በገጠር ያሉትን አቋቁመን ታላዋልነው ታላደርነው ታላሳደርነው ቤተክርስቲያናችን ትፈታለች ብዬ ነው የምሰጋው። ስጋት አለብኝ እኔ። የሚያሰጋኝ አስተማሪ ከሌለ ተማሪ ከሌለ በምን ትቆማለች? ከየት ተገኝቶ ከየት መጥቶ ቤተክርስቲያን የምትቀደሰው? ደብተርና ማገልግሎት ቀርቶ ቅዳሴ የሚቀድሰው እኛ ሴት ይገኛል። አሁን ጠቅላላ አዲስ አበባ ገብቷል። አሁን እንደው የሀገራችን ሰው እንደው ተምሮ ለሀገሩ ለመድረስ ነበር የሚቸኩለው እንጂ ሀገሩን ትቶ መሄድ አይፈልግም። ግን ገንዘብ ታየና እዚህ ሀገር ቤት ገንዘብ የለም። ገንዘብ ባለመኖሩ እንዳንፈርድባቸው ሁላችንም መጥተናል፣ አንፈርድባቸውም። አሁን እንደ ምክር ማስተላልፈው ቢኖር አገራችን እንዲሁ ሆና እንዳትፈታ። አሁን ለምሳሌ እንዳልኳችሁ ይኸው ሶስት መማሩ ቀጥሬያለሁኝ። በዚህ ማህበር ብትረዱኝ በዚህ ላይ ሰፋ ብሎ ቢዘረጋ ተማሪውም መምህሩም ደመወዝ ሳገኘው በርከት ብሎ ብዙዎች ተምረው ለሀገር አገልግሎት የሚደርስ ይደርሳሉ። ስለዚህ እንድትረዱኝ በዚህም ምኞት አለኝ። ማመልከቻ እግር መንገዴን ይህንን ላስታውስ ብዬ ነው።
ጥሩ ነው።
በእውነቱ ይቺ ቤተ ክርስቲያናችን ደመወዝ መምህራኖቹ ደመወዝ ሳይጠይቁን እንደገና እንዲያው ስንቱን ውለታዋን እናገራለን። ያለ እናት ያለ አባት ቀለባችን አገሩ ችሎ አገራችን አያችሁ የሃይማኖቱ ቅንነት የማያውቀውን ሰው ሙያውን ይዞ ለሚሄድ ይቀልባል።
ሙያውን ይዞ ነው የሚሄደው እንጂ እዚህ አይቀርም። እዚያው አገልግሎት ለሙያ ነው የመጣው። እንደ ልጁ አድርጎ ተበላው እያካፈለ፣ ተበላው ተሚለብሰው እያካፈለ፣ ተእናት አባት ልብስ ቀለብ ሳያገኝ መምህሩ ነው ይወጣል። የቅኔ መምህር፣ የድጓ መምህር፣ የመጽሐፍ መምህር፣ የዝማሬ መምህር እየወጣ የሚሄደው አንድ ተደግሞ ተዘመዶቹ አንድ ጊዜ ሳያገኝ አገሩ ይዞ ነው እያስተማረ እያበላ። መምህራኑ ያስተምራሉ፣ አገሩ ይቀልባል። በእንተ ስማ ለማርያም ሲሉ አስቦ የእኛ ተማሪ ነው ይሄ ብለው አስበው የሚሰጡ፣ ሌላ እንኳን መንገድ እየመጣ አንተ አናውቅህም የሌላ ተማሪ ነህ የእኛ ተማሪያችን ቀለብ ልትወስድ ይሉት ነበር፣ ይከራከሩት ነበር። ይህንን ሁሉ ሃይማኖት የጸናባት ሀገራችን ይሄ ሁሉ ሊቀርባት አይገባም። እውነት ተሆነ እንግዲህ ሀገራችን እንጠብቃት። ሀገራችን የምንጠብቃት በዚህ ነው፣ እንዳትፈታ በጸሎትም በመሐሌትም።